ከምቀኛ፣ ከቅናተኛ፣ ሰርቶ ከማይሰራ፣ ከሰነፍ፣ ከመጥፎ መካሪ፣ ከነገር አዋሳጅ እንደው ከነዚህ ሁሉ አላህ ይጠብቀን። ከቃዲዎች፣ ፈርጆ ፈራጆች፣ ከማን ከነዚህ ሁሉ አላህ ይጠብቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። በዙሪያችን ብዙ ሰዎች አሉ። እያወቅንም እያላወቅንም በህይወታችን ላይ ግን ልክ የአይጥ መርዝ የሆኑ እየሰጡን በየቀኑ ነው እኛን ግን የሚገሉን። አይጥ አንዴ በልታው ትሞታለች። ያው እኛ የሰው ልጆች ነንና ህይወታችንን በአላህ አዘወጀል ናትና ቀስ እያልን ነው የምንሞተው ማለት ነው። ያ ሞት ደግሞ በህይወት ላይ ለውጥ አለመኖር፣ ነገን አለማሰብ፣ ተስፋ ማጣትን፣ ከሰዎች ጋር ያለን ግንኙነት አለማማርን፣ ብዙ ነገራቶችን ያበላሻል። ይህ የሚሰጡን መርዝ። ስለዚህ እነዚህ በህይወታችን ውስጥ መርዝ የሆኑ ሰዎችን ማለት ነው፣ ለእኛ ምግባራቸው መርዝ የሆኑ ሰዎችን አውቀናቸው ተጠንቅቀን ህይወታችንን እንዴት መምራት አለብን የሚለውን ነገር ማወቅ አለብን ማለት ነው። Specially እኛ እንደ ሀበሻ፣ specially እኛ እንደ ሀበሻ የፈለገ ብትሆኑ እንደው still ቤተሰቦቻችሁ በጥሩ ቢያሳድጋችሁ መንደሮቻችሁ ላይ ያያችሁት ነገር ይኖራል። በጓደኞቻችሁ መካከል ያያችሁት ነገር ሊኖር ይችላል። አለም አለም ደግሞ ማለት ነው። ግን ከዛ ነገር ራሳችንን እየመከርን ከአጠገቦቻችን ያሉትንም ነገራቶች እያስተካከልን መሄድ አለብን። ግን አሁን እኔ ይሄ የምጠቅስላችሁ ባህሪ የምናገርበት ዋነኛ ምክንያት በዙሪያችን ያሉ ሰዎች ጋር ግንኙነትን ማቋረጥ አይደለም። ምክንያቱም እነዛ ሰዎች even ዘመዶችም ቤተሰቦችም ቅርብም ሊሆን ይችላሉ። ጣታችሁን ገማ ብላችሁ አጥሉም። ችግር በሁሉም አይነት ግንኙነት ውስጥ ችግር አለ። ወላክን እናንተ ችግሩን ነው እንጂ የምትቆርጡት ሰዎቹን አይደለም ማለት ነው። ስለዚህ ከሰዎቹ ጋር ያለን የግንኙነት መንገድ እንዴት መሆን እንዳለበት ነው እንጂ ከሰዎቹ ጋር ግንኙነታችንን አናቋርጥም። ጠባን አናቋርጥም ማለት ያ ቢመጣም ቢሄድም it's okay፣ ችግር የሌለባችሁ ዝም ብሎ ስራችሁን እሱም ቦዘኔ ሆኖ እናንተን ቦዘኔ የሚያደርጋችሁ አይነት ምንም የሚያስተሳስራችሁ ነገር ከሌለ ከዛ ሰው ጋር it's okay። ወላክን ቤተሰብ፣ ጓደኛ፣ በችግርሽ ጊዜ እየደረሰ ሰው ያኔ ግንኙነታችሁን መቀጠል ከምትፈልጊው ሰው ጋር ግንኙነትን ለማበላሸት ወይም ለማደፍረስ ወይም ሰዎቹን ሁሉ በዙሪያሽ ያሉትን በመጥፎ ለማየት አይደለም እነዚህ የምንነጋገርባቸው ማለት ነው። እና ይሄን ያህል ታዲያ መግቢያ ሙቀዲማ ካስገባው አይበቃችሁም? ወደ ጉዳዩ አልገባም አልገባም። ያላ ኢንሻአላህ። አንደኛዋ እንደምታውቋት ነሚማ ናት፣ ነገር የምታዋስድ። እሺ፣ ግን እዚህ ጋር አብራ ተያይዛ ደግሞ ሐሜትንም ታመጣላችኋለች። ስለ ሰው ምንም positive ነገር የማይታያት፣ በቃ ስለ ማንኛውም ሰው negative side ኡን ብቻ እያነሳች የምታወራችሁ፣ ስለ ሰው መጥፎ ነገር፣ በቃ ስለ ሰዎች ነውር የምትከታተል ማለት ነው። እያመጣች እከሌ እኮ እንዲህ አረገች፣ እከሌ እኮ እንዲህ ሰራች፣ እከሌ እኮ እንዲህ ሆነች፣ እከሌ እንዲህ አረገች፣ በምንም አይነት መልኩ ይሏችኋል ማለት ነው። እያጣጣሙ ይጨምሩላችሁ። ያ ሰው በቃ ባህሪው ነው፣ ባህሪው ነው። የፈለገ ኸይረኛ ሰው ፊት ለፊቱ ቢኖር ስለዛ ሰው መጥፎ ያወራል። በቃ ባህሪው ነው። ወነዑዙ ቢላህ። እናንተ ታዲያ ሀታ ለው ሀሜተኛ ባትሆኑ፣ የዛ አይነት ባህሪ የሌለባችሁ ብትሆኑ ራሱ ሀታ ለው የምታደርገውን ነገር ውስጣችሁ ቢጠላ እናንተ ጋር ሁለት ነገር ይፈጠራል። አንደኛ ነገር የራሳችሁን ነውር ትታችሁ፣ ራሳችሁን ማየት መመልከት ትታችሁ ሰዎችን መመልከት ትጀምራላችሁ። የሰዎችን ነውር ማየት ትጀምራላችሁ። ሁለተኛ ነገር ደግሞ በሰዎች ላይ ያላችሁ አመለካከት እንዲቀየር ታደርግባችኋለች። ቁርአን ጋር የዋለ የቁርአን ፍቅር ያድርበታል አይደል? ሀሜተኛዋ ጋር የዋለ ደግሞ ያቺ የምታሳድረው ነገር እናንተ ጋር አብራ ትቀመጣለች። መጠኑን፣ ገደቡን፣ ልኩን ካላወቃችሁት፣ በሀያታችሁ ላይ መወሰን ካልቻላችሁ፣ ወደ ውስጣችሁ የምታስገቡትን ነገር ለይታችሁ ማወቅ ካልቻላችሁ ታስቀምጥላችኋለች። የሰው ነውር ስትከታተሉ ራሳችሁን ስትረሱ፣ ራሳችሁን ስትዘነጉ፣ ሰዎችን ስትከታተሉ፣ ከዛ ደግሞ በሰዎች ላይ ምንም አይነት ጥሩ አመለካከት አይኖራችሁም፣ ወላ መተማመን ወላ ምንም ነገር አይኖራችሁም ማለት ነው። ስለዚህ በአጠገባችሁ እንዲህ አይነት ሰዎች ካሉ ይህን የሚረጩባችሁን መርዝ መታቀብ የእናንተ ፋንታ ነው። ሁሌም ደግሞ ማንኛውም ጥናትም ሆነ ማንኛዎቹም አዋቂዎች ሆነ የሚሉት ነገር ቢኖር አንድ ሰው እናንተ ራሱ ይሄ ባህሪ ያለባችሁ ከሆናችሁ ከዚህ ነገር ለመራቅ ማንኛውም ሰው ያለበትን አንዲት መጥፎ ነገር ለመተው ሲሞክር ሌላ ጥሩ ነገር በዛች ቦታ ላይ ያስገባና በዛች ነገር busy ይሁን ይባላል ማለት ነው። እኛ በሀሜትና ሰዎችን በማውራት የሰዎችን ነውር በመከታተል የምንጠመድ አይነት ሰዎች ከሆነ በዛ ነገር ላይ ሌላ መልካም ስራ እናስገባበትና በዛ ላይ busy እንሁን፣ ይሄኛው እንድንረሳና እንድንተው ማለት ነው። አላህ ይነጅን ከዚህ ነገር። ፈህምቱ አለይ።
አማ ሁለተኛው መካሪ ወዳጅ ነው። አላህ አላህ ይመክራችኋል። በቃ ምክር ይሰጣችኋል፣ ምክር ይለግሳችኋል። ወዳጅም ሊሆን ይችላል እኮ፣ እሱም ወዶ ሊሆን ይችላል። ግን የሚመክራችሁ ምክር ማለት ነው እሱ ያውቀዋል። እናንተን የሚጎዳም ይሁን የሚጠቅምም ይሁን ያውቀዋል። እሱ እናንተ የምትፈልጉትን፣ እናንተ የሚጠቅማችሁን ነገር ለይቶ ያውቀዋል። ወይ እሱ ሞክሮት የጎዳውም ይሆናል። ግን ውስጣቸው መሪዛ ከመሆኑ የተነሳ እናንተ ከውጭ ሆናችሁ ያን የሰጧችሁን ምክር ስታዩት ለእናንተ የሚገባ አይደለም፣ ለዛ ድርጊት የሚሆን አይደለም። ያ ሰው እኮ እንግዲህ ወዷችሁ ከልብ ቢወዳችሁም ራሱ ግን ያን ምክር ነው የሚሰጣችሁ ማለት ነው። ስለዚህ የሚሰጧችሁን ምክር ራሱ እንዴት መቀበልና እንዴት ወደ እናንተ ማስገባት እንዳለባችሁ ማየት አለባችሁ ማለት ነው። ያ ምክር እናንተን ገደል አስገብቶ እሱ ግን እናንተ መድረስ የምትፈልጉበት ቦታ ላይ ደርሶ ታገኙታላችሁ ማለት ነው። ሀታለው የዱንያ እሽቅድድምም ቢሆንም ለዛ ነው ሁሌም ሀደፋችሁንም አላማችሁንም ህልማችሁንም አታውሩ፣ ብዙ ከመናገር ራሳችሁን ቆጥቡ የሚል ነገር እያወሳን ያለ ነው ማለት ነው። መካሪ መሳይ ከዚህ በፊት አስታውሳለሁኝ እኔው ራሴ በቀመስኳት ዱላ የሰዎችን ምክር አበደን አትስሙ ብዬ የመጣሁበት መንገድ አለ። የሰዎችን ምክር አበደን አትስሙ። ውሳኔ የምትወስኑት እናንተ ናችሁ። መመከር ሌላ ጉዳይ ነው። የመከሯችሁን ግን በህይወታችሁ ላይ መወሰን ሌላ ጉዳይ ነው ማለት ነው። ምክር ውሰዱ፣ ተቀበሉ፣ አስተያየት እዩ፣ አመዛዝኑ። ነገር ግን የተባላችሁትን በሙሉ ወደ ሀያታችሁ አታስገቡ ማለት ነው። አማ ሶስተኛዋ ቃዲ ናት። እንዴ እንደዚህ እኮ ነው ማድረግ ያለብሽ፣ ይሄ እኮ ነው መሆን ያለበት ብላ የምትፈርጀው ምንም ነገር ሳታውቅ እኮ ነው ፍርድ የምትሰጠው። በዚህ መሄድ አለብኝ እያልሽ አንቺ አይ በዚህ ነው መሄድ ያለብሽ፣ ይሄ እኮ ነው ጥሩ ትልሻለች። ይሄ ሰው ጋር ነው መገናኘት ያለብሽ ስትይ እንደው እሱም አይሆንሽም ይሄኛው ነው የሚሆንሽ ትልሻለች። አይ እኔ ይሄንን ቦታ ልገዛ ነው ወይም ይሄንን ፕላን እኮ አድርጌያለሁ፣ ይሄን ነገር ስራ ልሰራ፣ ኧረ እሱማ ላንቺ አይሆንሽም፣ ላንቺ የሚሆንሽ እኮ ይሄኛው ነው። ፍርድ በቃ ፈራጅ ማለት ነው። ፍርድ የሚሰጥ ሰዎች አጋጥሟችሁ ያውቃል? እንደነዚህ አይነት ሰዎች በህይወታችሁ ላይ መወሰንም ሆነ በራስ መተማመናችሁን የሚያጠፉ በእናንተ ላይ ተጽዕኖ ፈጣሪ ሰዎች ናቸው። ስለዚህ በዚህም ላይ መጠንቀቅ አለባችሁ ማለት ነው። አማ ሌላዎቹ በጣም ነው የሚወዷችሁ፣ በጣም ነው የሚሳሱላችሁ። ከእናንተ ጋር ማንም እንዲጠጋባችሁ አይፈልጉም። ሌላ ጓደኛ እንዲኖራችሁ፣ ከሌላ አዲስ ሰዎች ጋር እንድትተዋወቁ፣ ሌላ አዲስ ስራ እንድትጀምሩ፣ ሌላ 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 ነገር እንድታደርጉ፣ ከሰው ጋር የሚያገናኛችሁ ነገር ምናምን እንድታደርጉ ፍጹም አይፈልጉም። ያን የሚያደርጉት ለምንድን ነው? በጣም ነው የምንወዳችሁ በሚለው ማለት ነው። በቃ እኔ አንቺ የሌላ ሰው ጓደኛ ከሆንሽ እኔ እቀናለሁኝ፣ እኔ እወድሻለሁኝ፣ እኔ እንዲህ እልሻለሁ ምናምን ይላሉ። እነዛ ሰዎች ግን በሰዎች ላይ እምነት ስለሌላቸው ነው እንደዛ የሚያደርጉት ማለት ነው። ለእነሱ የሚመቻቸውን ሰው፣ ለእነሱ የሚሆናቸውን ሰው ሲያገኙ የመጀመሪያ የምትወው ሰው ቢኖር አንቺ ነሽ። አንቺን ትታሽ ትሄዳለች ማለት ነው። ስለዚህ በዚህም ላይ አንቺ ምን ማድረግ እንዳለብሽ ራስሽ ታውቂያለሽ ማለት ነው። ግን ቆራርጭ ማለት አይደለም፣ ቆራርጧቸው ማለት አይደለም። ጥንቃቄ አድርጉ፣ ሀያታችሁን አስተካክሉ። ህይወታችሁ ከሰው ጋር ትስስር አይኖር። ሀታ አላህ አዘወጀል እኮ ነፍስ የምትጠይቀው በራሷ ስራ ነው። ነፍስ በራሷ ላይ መስካሪ ናት። ነፍስ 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 ነው የሚለው ማለት ነው። ስለዚህ ከአንቺ በምትሰሪው፣ በምታስተላልፊው፣ በምታስቀምጪው፣ በምታስቀሪው፣ በምትወስኚው በእያንዳንዱ ነገርሽ ላይ አንቺ ነሽ ተጠያቂ። ማንም ስለ አንቺ ተጠያቂ የሚሆን የለም። ትናንትናም ከትናንት ወዲያም እያወራን ነው አይደለም? ስለ እናንተ ሁሉም የሳቃችሁ ሁሉ፣ የቀረባችሁ ሁሉ፣ የወደዳችሁ ሁሉ አይደለም። ሀዘናችሁ የሚያሳዝነው፣ ደስታችሁ የሚያስደስተው፣ ስኬታችሁ የሚያስደስተው እናንተ የምትፈልጉትን ነገር የሚፈልግ አለ ማለት ነው። ሌላዋ ደግሞ ቀናተኛ ናት፣ ምቀኛ ማለት ነው። ምቀኝነት ውስጣችን ያለውን ነገር የሚያጠፋ ትልቅ በሽታ ነው። ነገር ግን ቅናት ደስ ይላል በአንድ በኩል ሰዎች ሲሰሩ፣ ሰዎች ሲያድጉ አይታችሁ እስኪ እኛም እንሁን ብሎ ለመለወጥ መነሳት ይሄ ደስ የሚል መንፈስ ነው። ነገር ግን ይሄ እንዴት ሆነላት አይገርምም? አሁን እንደው ቆይ ራስንም እንትን እያሉ ማለት ነው፣ ራስን እያወዳደሩ የሚቀና ቅናት አለ። ያ ቅናት በሽታ ነው፣ በሽታ ነው። ስለዚህ ከአንቺ ከእንደነዚህ አይነት ሰዎች ጋር ከሆንሽ እንደው ከሌ እንዴት ታደርጋለች፣ እንደው እንዲህ ይሆንላታል፣ እኔ ግን አይሆንልኝም፣ እኔ ግን አይሳካልኝም፣ እኔ እንደዚህ በቃ ራሳቸውን እየወቀሱ የሆነ negative ነገር እየሰጡ ላንቺም ሁሌም ብሶት፣ ሁሌም ሁሌም በቃ በሚደርስባቸው ነገር በሙሉ ራሳቸውን ተጠያቂ አያደርጉም። በቃ ሁሌም እነሱ ተበዳይ ናቸው፣ እነሱ በቃ መስዋዕትነት ከፋይ ናቸው፣ እነሱ ተታላሊ ናቸው፣ እነሱ ሰው በድሏቸዋል፣ ሰው ከርቷቸዋል፣ ሰው እንዲህ አድርጓቸዋል ምናምን እያሉ በቃ በቅናት እየተንገበገቡ ሰው የደረሰበት ላይ አንቺ እድገት እንዳይኖርሽ ነው የሚያደርጉሽ ማለት ነው። ማለት ቀና ነገር እንዳታስቢ፣ ጥሩ መንፈስ እንዳይኖርሽ፣ ይሄ ቅናትም አብሮም ደግሞ ይሄ ኃላፊነትም ያለመውሰድ ባህሪ ማለት ነው አብሮ። ስለዚህ ሰዎች በሚቀናበት መልኩ መቀናት አለበት። ግን ገደብ ያለፈ ቅናት ግን በሽታ ነው። ለምን ያለሽን ነገር እንዳታይ ነው የሚያስተምርሽ። ማንኛውም እድገትም ላይ የደረሱ ስኬትም ላይ ደረስን ያሉ እበላይም ያሉ ሰዎች እኮ ሁሉም የበላይ ያላቸው አይደል? እያንዳንዱ ሰው ሁሉም ሰው የሚበልጠው ሰው አለ። ይሄንን ነገር አምኖ መቀበል አለብሽ። ሁሉም በራሱ መንገድ ማለት ነው። አንቺ ልትበልጭም ልትለይም ልትሆኝም የምትችይ በማን ነው? በራስሽ መንገድ ነው። አሁን ከኔ የሚበልጥ ሰው የለም እንዴ? ሞልቷል። አዋቂዎች አሉ፣ ተናጋሪዎች አሉ፣ ለባሾች አሉ፣ ምን አሉ። እኔ የምበልጠው ከማን ነው? ከራሴ። እኔ ከትናንትናዬ ነው የምበልጠው። ስለዚህ ሁሌም ራስሽን ከሰው ጋር በእንደዚህ አይነት መልኩ የምታወዳድሪ ከሆነ እንዲህ አይነት ቅናት፣ እንዲህ አይነት ምቀኝነት ውስጥሽ ካለ መርዝ ነው። እና እንደነዚህ አይነት ደግሞ ውስጣቸው መርዝ ያለባቸው ሰዎች የሰዎች መለወጥ፣ የሰዎች መደሰት፣ የሰዎች ማደግ የማያስደስታቸው ሰዎች በዙሪያሽ ካሉ እነሱ አንቺ ላይ negative ነገር ከሚያስቀምጡብሽ በፊት ራስሽን መጠበቅ አለብሽ ማለት ነው። ቅናቱን በተመለከተ ይሄ ነው። ይሄኛው ደግሞ ይሄን መልካምነትሽንም አብሮ ይጎዳዋል። እነዚህ ሰዎች በቃ ሁሌ ሲያዝኑ ስታይ፣ ሁሌ ሲተክዙ፣ ሁሌ በቃ ብሶትን ሲያወሩ፣ ችግርን ሲያወሩ በቃ ኢንሻአላህ ያልፋል እኮ አንቺ ከመልካምነትሽ تتأثري فيهم sorry تتأثري ያኔ አንቺ በቃ እዛ ተጽዕኖ ይፈጥርብሻል። በቃ ይዟችሁ የሚሉትን ሁሉ ታምኛቸዋለሽ። በቃ ኢንሻአላህ ያልፋል እኮ ይሄ ጊዜ ሁላችንም እንደዚህ ነው ምናምን ታያለሽ ማለት ነው። ነገር ግን ያ ሰው መቼም እንደዛ አያልፍለትም። ምክንያቱም ሁሌም ከውጭ ያለውን ነገር ነው የሚያየው እንጂ ውስጡ ያለውን ድክመቱን ወይም ራሱን ተጠያቂ ማድረግ ስህተቱንም የጥፋቱንም የድክመቱንም ማየት አይፈልግም። ሁሌ ከውጭ ያለውን ነው የሚመለከተው። እንዲህ አይነት ሰው ደግሞ መቼም አይድንም። ከውጭ ሆኖ ራስን ማየት ይለያል። ከውጭ ሆኖ ግን ሰዎችን ብቻ ማየት ከባድ ነው። ስለዚህ ሁሌም አይድንም። ሁሌም ሸክዋ እንዳቀረበ ነው። ሁሌም ችግርን፣ ሁሌም ብሶትን፣ ሁሌም ምሬትን እንዳወራ ነው። ተጠያቂነትንም ኃላፊነትንም አይወስድም። So አንቺም መሪድ በሽተኛ ነው የምትሆኙ በሱ ምክንያት ማለት ነው። ስለዚህ ራስሽን ጠብቂ ውድ እህቶቼ። እነዚህ ሰዎች በህይወታችሁ ውስጥ ካሉ ራሳችሁን ጠብቁ እላለሁኝ። እኛም ከእንደነዚህ አይነት ባህሪዎች እንዳንሆን ራሳችንን መጠበቅ አለብን ብዬ አምናለሁ ማለት ነው። እንዴት ናችሁ ታዲያ? ደህና ናችሁ? ከሙሀደራው በኋላ እሺ። በተረፈ በቃ ይሄ ነው የምላችሁ። ሌላ የምላችሁ ነገር የለኝም። Like ማድረግ ግን እንዳትረሱ። ሰምታችኋል። እኔ እድገቴም ብርታቴም እናንተ ናችሁ። እናንተ ጋር ነው ያለሁት። Like ማድረጋችሁን አትርሱ። ቪዲዮ ለእህቶቻችን እየደረሰ ተስፋን እንዲዘራ ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ።